ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ ለየት ባለ መልኩ መጥቻለሁ። የአምባሻ አገጋገር ነው። ለየት ያለ ነው። ከወትሮው ከተለመደውም ወጣ ያለ ነው። ሁላችሁም ቪዲዮውን እስከ መጨረሻው እዩት። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ለቤቴ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ የሆኑ እንዲሁም ደግሞ ነባር ቤተሰቦች like፣ share እያደረጋችሁ ወደ አሰራሩ እናልፋለን። እዚህ ጋር እንደምትመለከቱኝ የሚያስፈልጉኝን ግብአቶች አዘጋጅቻለሁኝ። ሩብ ኩብ ዘይት አለኝ። እንዲሁም ደግሞ 2 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ እርሾ፣ እንዲሁም ደግሞ ጨው፣ ዱቄት፣ ለብ ያለ ውሃ ማቡኪያ አዘጋጅቻለሁኝ ማለት ነው። በመጀመሪያ እርሾአችንን እንበጠብጣለን። ውሃ እንጨምራለን። ማቡኪያችን ላይ ለብ ያለ ውሃ 1 ኩብ ውሃ ጨምራለሁ እንደምታዩት ማለት ነው። በዚሁ ብቻ ነው የማቦካው፣ ሌላ ውሃ አልጨምርም። እንዲሁም ሩብ ኩብ ዘይት፣ ስኳሬን፣ ጨው ሁሉንም በአንድ ላይ እርሾውን አድርጌ በአንድ ላይ ጨምራለሁ። እንዲሁም ደግሞ ሀበት ሶዳ ወይ ደግሞ ጥቁር አዝሙድ ጨምራለሁ። ጥቁር አዝሙድ በጣም ቆንጆ ነው። በእጃችሁ መጀመሪያ እሽት አድርጉት። ጥቁር አዝሙዱ በደንብ አድርጎ እሽት ተደርጎ ሲጨመር በጣም ቆንጆ ጣዕም ይሰጠዋል ለአምባሻችን ማለት ነው። እንደዚህ አድርገን በደንብ ከመታን በኋላ በላስቲክ ላይ ሽፍን አድርገን ቢያንስ ለ5 ደቂቃ ለ10 ደቂቃ ማቆየት ትችላላችሁ። ቶሎ ብሎ ነው ኩፍ የሚለው፣ አይቆይም። በዚህ መልኩ ቁጭ አደርገዋለሁኝ። እንደምትመለከቱኝ እዚህ ጋር 4 ኩብ ዱቄት ተጠቀምኩት። በዚህ በምታዩት ኩብ ማለት ነው። በዚህ 4 ኩብ 1 ኪሎ ሙሉን አልተጠቀምኩም እኔ ማለት ነው። 1 ኪሎም አይሆንም፣ 4 ኩብ በዚህ ተጠቅሜ ያለው። ሊጡ እንደምትማነው እርሾ እንደምትመለከቱት ኩፍ ብሎልኛል። ዱቄቴን ከነፋው ካዘጋጀው በኋላ ጨምሬ እንደዚህ በደንብ አድርጌ አቦካለሁ ማለት ነው። ማብኪያ ካላችሁ በነገራችን ላይ በእጃችሁ አለማብካትም ትችላላችሁ። በሊጥ ማብኪያም ማብካት ትችላላችሁ። እንደዚህ አድርገን በደንብ አድርገን እሽት እያደረጋችሁ አብኩት። በደንብ በደንብ እሹት። መታሸት ይፈልጋል። በደንብ ቢያንስ ለአንድ 10 ደቂቃ ያህል በደንብ እሽት አድርጉት። በነገራችን ላይ እጅ ላይ ትንሽ ዘይት ጠብ እያደረግኩ ነው እያቦኮት ያለው፣ ምክንያቱም እንዲለቅልኝ እጅ ላይ እንዳይዝብኝ እጃችሁ ላይ ዘይት ትንሽ ጠብ እያደረጋችሁ ስታቦኩት በጣም ቆንጆ ነው የሚሆነው። በጣም አያስቸግራችሁም ስታቦኩት ራሱ ማለት ነው። እንደምታዩት በጣም ቆንጆ ነው። ሊጡ ራሱ ልልት ያለ ነው። በጣም ጥብቅ ያለ ፍትር ያለ ነገር አይደለም። ቆንጆ ነው በጣም። በዚህ መልኩ እንደዚህ ቡክት አድርጌ አስተካክዬ ትንሽ ዘይት ቀባ አድርጌዋለሁኝ። ያው እንትኑ ላይ እንዳይዝ ማለት ነው። በዚህ መልኩ ላስቲክ ከላይ ሽፍን አድርጌ ቢያንስ ለ20 ደቂቃ ነው ያቆየሁት። በ20 ደቂቃ በዚህ መልኩ ቆንጆ ሆኖ ኩፍ ብሎልኛል። እንደምታዩት በጣም አሪፍ ነው። በዛ ላይ የእውነት ነው የምላችሁ የጥቁር አዝሙዱ ሽታ በስመ አብ። እዚህ ጋር ፓትራ አዘጋጅቻለሁኝ። መጋገሪያ ያው መጥበሻ ናት፣ አነስ ያለች መጥበሻ ነው የተጠቀምኩት። ትንሽ ከፍ ያለ ቢሆን ይመረጥ ነበር፣ ግን ለጊዜው የለኝም። በዚሁ ነው የምጠቀመው። ከታች ዘይት እቀባዋለሁ። በደንብ አድርጌ ዘይት እቀባለሁኝ። ዘይት በደንብ አድርገን እንደዚህ ከቀባን በኋላ ያዘጋጀውን ሊጣችን እዚህ ላይ እንጨምራለን ማለት ነው። ሁሉንም ቦታ እናዳርሰዋለን በዘይት ሁሉም ቦታ ከጥግ ጥጉም ከታችም በደንብ አድርጋችሁ እንደዚህ ካሜራ ይዤ እንትኑ ላይ ለማድረግ ፓትራ ላይ ለማድረግ አልተመቸኝም። ፓትራ ላይ አድርጌ እመለሳለሁ። እንደምታዩት ፓትራ ላይ አድርጌ ያለውኝ፣ ግን እናንተ አምባሻ በፈለጋችሁበት መንገድ መስራት ትችላላችሁ። በመጀመሪያ ትሪ ላይ አድርገው ከተሰራ በኋላ መጥበሻችሁ ላይ መገልበጥ ትችላላችሁ። እኔ ግን እዛው በመጋገሪያዬ ሁሉንም እዛው ላይ ያጠናቀቅኩት ማለት ነው። እንደዚህ አድርጌ ካዘጋጀው በኋላ በነገራችን ላይ ገልብጬዋለሁ። ከታች ያለው የተስተካከለ ስለሆነ ገልብጬ በዚህ መልኩ በደንብ አድርጌ አስተካክላለሁኝ ማለት ነው። በዚህ ትንሽ እቃዋ አነስ ብላኛለች፣ ግን ምንም ችግር የለውም። ከነ ስህተቴ ነው ያመጣሁት ማለት ነው። እንደዚህ አድርገን ካስተካከልን በኋላ እንደዚህ በሚያምር መልኩ አዘጋጅቼዋለሁኝ። በቢላ እንደዚህ ከቆረጥ ታደርጉታላችሁ። በደንብ እያደረጋችሁ ስትሸልሙ ማለት ነው። በአንድ እጃችሁ ካሜራ ይዛችሁ በአንድ እጃችሁ ስራ ስትሰሩ የእውነት በጣም ከባድ ነው። እና በዚህ መልኩ ውሃ ትንሽ ነከር እያደረጋችሁ እንትን እንዳይይዝባችሁ ማለት ነው። እንደዚህ በቢላዋ የምትቆርጡ ከሆነ፣ የምትሸልሙ ከሆነ፣ መቁረጥ ሳይሆን መሸለም። እኔ አሁን እየሸለምኩ ነው፣ ግን እንትኗ ቢላዋ እምቢ ያለችኝ። ግን መጨረሻ ላይ የፒዛ መቁረጫ አለ አይደለ? በሱ ቆርጠዋለሁኝ ማለት ነው። በጣም ቆንጆ ነው ይሄ። በአንድ ጊዜ ነው እንትን የሚልላችሁ፣ ምንም ሳያስጥምትን አስተካክሎ ራሱ ይወስድላችኋል ማለት ነው። በጣም ቀላል ነው። እኔ ትዝ አላለኝም ነበር እንዳለኝ፣ ረስቼው ነበር። አይገርምም? እና በዚህ መልኩ በደንብ አድርጌ ሸልመዋል። ስትሸልሙ እናንተ እስከታች ድረስ በደንብ አድርጋችሁ እንትን በሉት። ምክንያቱም በኋላ ኩፍ በሚልበት ሰዓት ከላይ ደግሞ ስትቀቡት እንትን እንዳይልባችሁ በደንብ ወደ ውስጥ ግብት እያደረጋችሁ በኋላ ሽልማቱ ኩፍ የተሸለመው ኩፍ ሲል እንዳይጠፋባችሁ ማለት ነው። በዚህ መልኩ ሸልሜ አዘጋጅቼዋለሁ። ቢያንስ ለ5 ደቂቃ ቆየዋለሁ ኩፍ እስከሚልኝ ድረስ መልሶ ማለት ነው። በዚህ መልኩ አዘጋጅቼዋለሁ። በጣም ቆንጆ ነው። በጣም ነው የሚያምረው። በነገራችን ላይ እንደዚህ ከላይ ለመቀባት ለየት ያለ ነገር ያረኩበት በነገራችን ላይ ይሄን ነው። Cooking cream ተጠቅሜ ያለው ለዳቧችን በጣም ቆንጆ color ይሰጠዋል። እንዲሁም ደግሞ በጣም ቆንጆ ጣዕም ይሰጠዋል። ልስልስ ይላል ማለት ነው። እንደዚህ አድርጌ በደንብ አድርጌ ከላይ ቀባዋለሁኝ። እናንተ whipping cream ካላችሁ እሱ መጠቀም ትችላላችሁ። ለየት ባለ መልኩ ማለት ነው። እንቁላልን መቀባት ትችላላችሁ። እንደ ማንኛውም ዘይትን መቀባት ትችላላችሁ። ወተትን መቀባት ትችላላችሁ። እናንተ እንደ ፍላጎታችሁ ማለት ነው። እንደዚህ አድርጌ ክሬሙን በደንብ አድርጌ እቀባዋለሁ ከላይ። በዚህ መልኩ በደንብ አድርጌ ከቀባሁት ካዘጋጀሁት በኋላ oven ላይ አስገባዋለሁኝ ማለት ነው። በጣም ነው የሚያምረው። የእውነት ነው የምላችሁ፣ በጣም ነው የሚያምር። Oven ውስጥ እናስገባለን ማለት ነው። እንደምታዩት ከላይም ከታችም አድርጌ ቢያንስ ለ20 ደቂቃ ፈጅቷል ማለት ነው። ከታች 10 ከላይ 10፣ 20 ደቂቃ በ180 ዲግሪ ሴልሺየስ ነው ያደረኩት፣ በመካከለኛ ማለት ነው። በጣም በጣም high አይደለም የኔ፣ እንደ oven ኣችሁ። በዚህ መልኩ በጣም ቆንጆ የሚያምር አምባሻ ይህንን የመሰለ ጋግሬ ያለው እንደምትወዱ ደግሞ ተስፋ አደርጋለሁ። በጣም ነው የሚያምረው፣ እውነት ለመናገር በጣም ቆንጆ ነው። በጣም አሪፍ ነው። ሰርታችሁ ሞክሩት። የእውነት ነው የምላችሁ። እኔ እንቁላልም አልጨመርኩም፣ ወተትም አልጨመርኩም። ዝም ብዬ እንዳያችሁት ቀለል ባለ መልኩ ቤታችን ባለ ነገር መጠቀም እንችላለን። ይሄው ከታች እንደምታዩት በጣም ያምራል። ይሄን ይመስላል ሲገለበጥ፣ እንደዚሁም በዚህኛውም ደግሞ ይሄንን ይመስላል። በጣም አሪፍ ነው፣ እንደምትሉ ተስፋ አደርጋለሁኝ። በጣም በጣም ቆንጆ ነው። እንደዚህ ቅዝቅዝ ካለ ካወጣችሁት በኋላ፣ ቢያንስ ትንሽ ቀዝቀዝ ካለ በኋላ በላስቲክ ሽፍን አድርጉት ማለት ነው። ልስልስ እንዲልላችሁ በጣም ቆንጆ ነው። ይህንን ይመስላል። በጣም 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 አሪፍ ነው። እንደምትወድ ደግሞ ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ይህን የመሰለ በጣም ቆንጆ የሆነ አምባሻ ጋግሬ ያለሁኝ በቤታችሁ እንደዚህ በቀላል መንገድ ሰርታችሁ መመገብ ትችላላችሁ። እንደምታዩት በጣም ቆንጆ ስፖንጅ የሆነ እንዲሁም ደግሞ ጣዕሙ ልስልስ ያለ ነው። ድርቅ እንዳይልባችሁ በላስቲክ ሽፍን አድርጉት። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። እንዲሁም ደግሞ ከወደዳችሁት ለዘመድ ወዳጆቻችሁ like፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ bye bye።